ቤተ ክርስቲያንን አውቀን ከልማድ አስተሳሰብ መላቀቅ አለብን። ለቤተሰቦቻችንም መናገር አለብን። ወደ ቀደመ ነገሬ ልመልሳችሁና አሁን ደግሞ ወደ መሰረት እናት ጋር ወይዘሮ የሺጋ ኢትዮጵያ ልውሰዳችሁ። ጣሰው ወደ ስደት ሊሄድ ደላላ አነጋግሮ መጨረሱን ሰምታ ወይዘሮ የሺ በምሬት ትናገር ጀመር።
ኧረ ግኔ ኧረ ግኔ ኧረ ግኔ እንደው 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 ግን ለመሆኑ ምን ጎድሎ ነው እንዲህ የሚያደርግ? ኧረ ተው ተው አንተ ልጅ ተው፣ በልክ ተው ተው፣ ግድ የለህም ሰው እንዲህ ቆይ እስኪ ጥማድ በሮች ተቀምጠው መሬቱን የሚያርሰው አተን ይኸውና ለኮንትራት ሰጥተን መሬቱን ወንድ ተቀምጦ የሚሰራ ጠፍቶ ይህ ሁላ ነገር ሆኖ ለምንድን ነው እንዲህ የምትሆነው? ኧረ ተው ልጄ ተው ተው። እንዴት ብታስብ ነው? ቆይ እስኪ ስደት ሄዳለሁ የምትለው? አሁን ጓደኞችን አግኝቻቸው ነበር፣ እኛም ልንሄድ ነው አብረን አሉ። ኧረ ተው ልጄ ተው።
እኔ እኮ ተናግሬያለሁ፣ ማንም አያገባውም ስለ እኔ። በቃ ጠመንጃ ግዢልኝ ብላት እምቢ ብላለች። ስለዚህ እሄዳለሁ። አንድ ሰው እንዳትናገሩ ይበቃ።
ኧረ ነሱ ልጄ ጣሰው እባክህን ልጄ ልጄ ተው ተለመነኝ። ኧረ ተው ልጄ ተው ተው፣ እኔም ላሳዝንህ ምንም ቢሆን እኮ ልጄ አሳድጌሃለሁ አጥብቼ። እንደው እንደው ምን ይሻልሃል ግን ጠመንጃ መግዛት ከሆነ ፍላጎት ተመካከሩና ይገዛል። ተው እንጂ ልጄ እስከ ሰው ሀገር ከየት አባቷ ታመጣዋለች ብለህ ነው? ኧረ ተው ተው ዘንላቸው። አንድ እህታችሁ ናት፣ እዛው ቅርት ብትልባችሁ እሳ። ኧረ ተው ልጄ ተው፣ ግድ የለህም ተው ተለመነኝ።
ይኸውልሽ እናቴ፣ አንቺ ሁልጊዜ ለመሰረት እንዳደላሽ ነው። ከየት ታመጣለች ከየት ታመጣለች የምትይ ሰላሳ ሳውዲ እኮ ነው ያለችው፣ ብሩ የሚታፈስበት ሀገር። ከየትስ ብታመጣው ምን አገባኝ?
አይ የሰው ሀገር ኑሮን ያላየው ታዲያ የሰውን ፊት እንዴት እንደሚገርፍ መቼም ቢሆን ያላየው ሰው ሲናገር ምኑም አያምርበትም። ጣሰው እንዳለው ብር የሚታፈስበት ቢሆንማ ማን ይጎዳል? ደም ተፍተው ሰርተውም አያልፍም። ጣሰው ከአሁን በፊት ወደ ስደት መጥቶ ስለማያውቅ ከስደት ደርሰው የመጡት አምሮባቸው በስጋዊ እይታ ደህና ልብስ ለብሰው የደላቸው መስለው ስላያቸው እኔም ብሄድ እንዲህ ይሆናለሁ ብሎ ነው። የስደትን ኑሮ ግን የሚያውቀው ያውቀዋል። እና እንዲህ ሲጨቃጨቁ
ማለቴ ማንም የላትም ብታይ።
እሺ ችግር የለውም። የአንቺ ጓደኛ ከሆነች ትምጣ። ያው ሁሉንም ነገር ንገሪያት። እቤት ውስጥ እንደምታውቂው እንደፈለጉ ወደ ውጭ መውጣት፣ ሱሪ መልበስ፣ አላስፈላጊ መሻፈድ አያስፈልግም። ጸባይዋን አሳምራ ከኖረች ትምጣ። ያው ቤት ኪራዩ በ3 ወር ነው መክፈል አለባት።
እሺ ችግር የለውም። ሁሉንም እነግራታለሁ። እሷም ደግሞ እንዲህ አይነት አስቸጋሪ ልጅ አይደለችም፣ አታስብ እሺ። ሱሪ ምናምንም አትለብስም፣ የወጣ ባህሪም የላትም። ደግሞ አሁን አሟት ነው፣ ወተሻላት ድረስ ትቀመጥና ስሯ ትመለሳለች።
እሺ እንደዛ ከሆነ መልካም። አሁን ጃይዝ ናት? ልምጣ። አንቺ ጋር ናት አይደል?
እግዚአብሔር ይስጥልኝ፣ አመሰግናለሁ መሐመድ። አዎ እዚሁ እኔ ጋር ናት። እና ቶሎ እሺ፣ ተዘጋጅታ ትጠብቃለች። ያው ከበር ስትደርስ ደውልብኝ በእኔ ስልክ እሺ። እና እሺ ቻው።
ቤቷን አከራይ ያነጋገረችላት። ሄዳም የቤቱን ሕግ ለፀሐይ አስረዳቻት። ፀሐይም እሺ ብላ አበያዋን ለብሳ እየጠበቀች ነው መሻወሩን። አሁን ደግሞ በስደት ያሉ በኦንላይን የሚማማሩ እህት ወንድሞች ጋር ልውሰዳችሁ።
ለሁላችሁም ቃለ ሕይወትን ያሰማልን፣ ጸጋውን ክብሩን ያድልልን። አሜን። በሉ እንቀጥል ትምህርታችን ካቆምንበት። በቤተ ክርስቲያን ዙሪያ የሚሰሩ አምስቱ ቤቶች የሚባሉት አንደኛ ቤተልሔም፣ ይህም ስያሜውን የወሰደው በኢየሩሳሌም ውስጥ ከምትገኘው ጌታ ከተወለደባት ከቤተልሔም ዘይሁዳ ሲሆን ትርጓሜው ቤተ ህብስት ማለት ነው። ርቱዕ ሃይማኖት ገጽ 58። ይህም ቤተ መቅደስ የቀራኒዮ አምሳል ናትና በቤተልሔም የተወለደው በቀራኒዮ ለድኅነተ ዓለም የተሰዋው ክርስቶስ ይህ ነው ለማለት ነው።
አንቺ የኤፍራታ ምድር ቤተልሔም ሆይ፣ አንቺ በይሁዳ አእላፍ መካከል ትሆኚ ዘንድ ታናሽ ነሽ። ነገር ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ከአንቺ ይወጣልኛል። ሚልክያስ 5 ከቁጥር 2፣ ማቴዎስ 2 ከቁጥር 1። መስቀሉንም ተሸክሞ በዕብራይስጥ ጎለጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ። የዮሐንስ 19:17።
በምስራቅ የሚሰራበትም ምክንያት ክርስቶስ እውነተኛ ፀሐይ ፀሐይ የጽድቅ ስለሆነ ነው። ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ይወጣላችኋል፣ ፈውስም በክንፎቹ ውስጥ ይሆናል። እናንተ ትወጣላችሁ፣ ከማሰሪያም እንደተፈታ እንቦሳ ትፈነጫላችሁ። ትንቢተ ሚልክያስ ምዕራፍ 4 ከቁጥር 2 ተብሎ ጌታ በቤተልሔም ምስራቅ ከምትባል ከእመቤታችን እንዲወለድ ትንቢት ተናግሯልና።
ምስራቀ ምስራቃት ሙጻ ፀሐይ እግዝእትየ ዘመና ሙዳይ፣ የምስራቆች ምስራቅ የፀሐይ መውጫ አንቺ ነሽ እንዲላት ሊቁ ቅዱስ ያሬድ። አገልግሎቱም በግብረ መንፈስ ቅዱስ ተለውጦ ስጋ ወልደ እግዚአብሔር የሚሆነውን ህብስተ ደመ ወልደ እግዚአብሔር የሚሆነውን ወይን ዲያቆናት የሚያዘጋጁበት ነው። ወደዚህም ከካህናትና ከዲያቆናት በቀር መግባት ክልክል ነው።
ምክንያቱም ወደዚህ መግባት የሚቻለው የተመረጠ ብቻ ነውና። እንዲሁም ቤተ ክርስቲያን የስርዓት ስልጣነ ክህነት ምንጭ እንደመሆኗ አምስት ጾታ ምዕመናን የት ላይ ቆመው መጸለይ እንዳለባቸው ታስተምራለችና ስለዚህ ነው።
ለሁላችሁም ቃለ ሕይወትን ያሰማልን። በኦሪቱ ያልተፈቀደለትን የነካና በማይገባው ቦታ የቆመ ወይም የተገኘ ቅጣቱ ሞት ነበር። እግዚአብሔርም ሙሴን ውረድ፣ ይህንንም ለመረዳት ወደ እግዚአብሔር እንዳይቀርቡ ከእነርሱም ብዙ እንዳይጠፉ ለሕዝቡ አስጠንቅቃቸው አለው። ኦሪት ዘጸአት ምዕራፍ 19 ከቁጥር 21። በአዲስ ኪዳን በወንጌል ቃል ደግሞ እግዚአብሔርን ሰምቶ ስርዓተ ቤተ ክርስቲያንን የማያከብር እንደ ሕጉ እንደ ስርዓቱ የማይሄድ ቢኖር ተጸጽቶ እስኪመለስ ድረስ ከማህበረ ምእመን ወምእመናት በውግዝ ይለያል። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 3 እስከ 5፣ ተሰሎንቄ ምዕራፍ 3 ከቁጥር 14፣ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 20። ስለዚህ የቤተ ክርስቲያንን ስርዓት ምን ችግር አለው በሚል ድኩም አስተሳሰብ በግዴለሽነትና በማናለብኝነት መጣስ በነፍስ ከማስፈረዱም በላይ በስጋም ያስቀስፋል። ምሳሌነቱ እንዲህ ነው። ሐሪጹ የሚሰየምበት፣ ልህኩት አኩቴቱ የሚሰምርበት ጽዕዱት የእመቤታችን ሶስቱ መናብርት ከኃይለ ዘርእ፣ ከኃይለ ንባብ፣ ከኃይለ እንስሳ ተጠብቃ የሶስቱ ማብራሪያ ሆናለችና።
እሳት የመንፈስ ቅዱስ ምሳሌ የከፈለ ያነጻ ያዋሃደ የፈጠረ መንፈስ ቅዱስ ነውና ወይም በግብሩ በነፋስ በስትንፋስ መስሎ መናገር ነው እንጂ የሶስቱም ስራ ነው። ምክዳን ዘለዓሉ የአብ አጽናኝነቱ ተልእኮውን የሚፈጽመው ዲያቆን የአብሳሪ ትስብእት የመልአከ ብስራት የቅዱስ ገብርኤል ምሳሌ፣ ህብስተ አኮቴት የክርስቶስ ጽዋ በዕለተ ዓርብ በቀኖት የፈሰሰውን ደሙን መላእክት የተቀበሉበት የጽዋ ብርሃን።
መክዳነ ጽዋ ተነበይ ለነ ክርስቶስ መኑ ጸፋከ፣ ክርስቶስ ሆይ ንገረን የመታህ ማን ነው? ማቴዎስ 26 ከቁጥር 68 እያሉ ፊቱን ሲጸፉ የሸፈነበት ሰፈን መድረክ የመቃብር ጉበን በመቃብሩ አፍ ላይ የተከደነው የድንጋዩ መቃን የቀኝና የግራው የዮሴፍና የኒቆዲሞስ ምሳሌ ነው።
ሁለተኛ የግብር ቤት። ይህ ደግሞ ለመስዋዕት የሚሆን መገበሪያ የሚሰየምበት ሲሆን የሚሰራው ደግሞ በምስራቅና በደቡብ መካከል ሊባ ወይም ደግሞ ሊብ ሆኖ ለቤተልሔም ቅርብ ባለ ቦታ ነው። ወደዚህም ከተፈቀደላት አቃቢትና ከ60 ዓመት በላይ ከሆነችው መበለታት በቀር መቅረብ አይፈቀድም።
ዲያቆናት ግን ለተልእኮ ይሄዳሉ። ምሳሌነቱም አቃቢት የሰሎሜ ወንድ ቢሆን የዮሴፍ ማሕረጽና ሙቀጫ፣ እናቱ የሔዋን ልጁ የአዳም ለመስዋዕት የሚሆነው መገበሪያ የክርስቶስ ይህ መገበሪያ በማሕረጽ እንዲታረጽ በሙቀጫ እንዲወቀጥ ክርስቶስም ለእኛ ሲል ብዙ ጽዋትወ መከራ ተቀብሏልና።
ሶስተኛ ደጀ ሰላም ወይም ንዋተ ሰላም ወይም አንቀጸ ሰላም ይባላል። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች ቤተ ክርስቲያን ናት።
ንጉሠ ሰላም ክርስቶስ ሰላምየ አሐድግ ለክሙ ወሰላመ አቡየ እሁበክሙ የዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ሲል የተናገረላቸው ቅዱሳን ሐዋርያትና ተከታዮቻቸው በጸጋ በረድኤት የሚገኙባት ናትና ኢየሩሳሌም ትባላለች።
ስለዚህም ይቺ ደጀ ሰላም ወደ ቤተ ክርስቲያን ከመግባታችን በፊት የምናገኛት እጅ ነስተን የምንመለስባት ወይም የምንገባባት ናት። አሰራሯም ከቅጽረ ቤተ ክርስቲያኑ ጋር ተያይዞ በምሳሌ በቤተ ንጉሥ ወይም እንደ ሰቀላ ወይም ዳስ ሆኖ ይሰራል። አገልግሎቱም
ሰው ሲሞት የሙታን በድን ያርፍበትና ጸሎተ ፍትሐት ይደረስበታል። የታመመ ሰው ስጋውን ደሙን ይቀበልበታል። ወደ ቤተ ክርስቲያን መግባት የማይቻለው ሰው ቢኖር ለቤተ ክርስቲያኑ 40 ክንድ ርቆ ከደጀ ሰላሙ ላይ ሆኖ እጅ ነስቶ መባ ቢኖረውም ከደጀ ሰላሙ ላይ አስቀምጦ ይመለሳል።
የተጣላ ሰው ቢኖር ይህንን አልፎ ወደ ቤተ ክርስቲያን ከመግባቱ በፊት የበደለውን ይቅርታ ብሎ የተበደለውም ይቅርታ ጠይቆ የሚገባበት ነው። ስለዚህም ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር መባህን በመሰዊያው በምታቀርብበት ጊዜ በዚያን ሳለህ የተጣላ ወንድም እንዳለህ ብታስብ መባህን ከዚያ በመሰዊያው ፊት ትተህ ሂድና አስቀድመህ ከወንድምህ ጋር ታረቅ፣